በኢትዮጵያ ያለው የሰብአዊ መብት ጥሰት እየተባባሰ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ለሎጂስቲክስ ተገቢውን ትኩረት መስጠት እንደሚገባ ተጠቆመ። ደቡብ አፍሪካ በምታካሄደው ምርጫ የመሬት ይዞታ ጉዳይ ተጽዕኖ እንዳለው ተገለጸ። ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን እናልፋለን። ኢትዮጵያ ከጎረቤት እንዲሁም ከሌሎች የአፍሪካ ሀገራት ጋር የምታካሄደውን የንግድ ልውውጥ ውጤታማ ለማድረግ የሎጂስቲክስ ዘርፉ ሚና ትልቅ መሆኑ ይገለጻል። ተፈላጊው ውጤት እንዲገኝ በዘርፉ ያለውን አስተሳሰብ ማሳደግ አስፈላጊ ስለመሆኑም ተነግሯል። እሱ ባለው ጋሻው ተጨማሪውን ይዞታል።
በዓለም አቀፍ ደረጃ ወደ ገበያ የሚቀርቡ ምርቶች ዋጋ ላይ ከፍተኛ ተጽዕኖ ያለው ሎጂስቲክስ ከ20 እስከ 45% የሚሆነውን የምርቶች ዋጋ የሚይዝ እንደሆነ ጥናቶች ያመላክታሉ። በኢትዮጵያም በአማካይ 30% የሚሆነው የምርቶች ዋጋ ከሎጂስቲክስ ጋር የተያያዘ መሆኑ ይነገራል። ይህ ማለት ለሚገዙት ሸቀጥ 100 ብር ሲከፍሉ 30 ብሩ ለሎጂስቲክስ የከፈሉት መሆኑ ነው። አንድ ምርት ከጥሬ ዕቃ ፍለጋ ተነስቶ የተለያዩ የምርት ሂደቶችን አልፎ ወደ ተጠቃሚው እስከሚደርስ ድረስ የሚያስፈልጉ የመጓጓዣና ተያያዥ የሆኑ ወጪዎች በሙሉ የሎጂስቲክስ ወጪ በመባል ይጠቀሳሉ። በዚህም በዝቅተኛ የሎጂስቲክስ ወጪ የተመረተ ብሎም እስከ ተጠቃሚው ድረስ የተጓጓዘ ምርት የሚሸጥበት ዋጋ ላይ ከፍተኛ ቅናሽ ያሳያል። ኢትዮጵያ ከሌሎች ሀገራት የምታስገባቸው ምርቶች ከሎጂስቲክስ ጋር በተያያዘ የሚያሳዩት ጭማሪ ቀላል የማይባል መሆኑም ይነሳል። የሎጂስቲክስ ዘርፉ እድገት እንደ ሀገር ለምርትና ምርታማነት እድገት ከፍተኛ አስተዋጽኦ እንዳለው የሚገልጹት በሎጂስቲክስ ዘርፍ የሚሰራው የፓን አፍሪክ ግሎባል ዋና ስራ አስፈጻሚ ወይዘሮ ኤልሳቤት ጌታሁን እንደ ሀገር በዚህ ዘርፍ የአስተሳሰብ ለውጥ ያስፈልጋል ባይ ናቸው።
መንገድ ከተሰራ በቀላሉ የንግድ ማዕከል ይሆናል። እንግዲህ መንገድ ከሎጂስቲክስ ግብአቶች አንዱ ነው፣ ብቸኛ አይደለም። እና ሎጂስቲክስ ካልተሳለጠ ምርት ቢመረትም ምርቶች አስተሳሰብ paradigm shift ቢኖር በጣም መልካም ነው ብዬ አስባለሁ። መጀመሪያ factory ውን ኢንዱስትሪውን ከማቋቋማችን በፊት በምንድን ነው እዛ ጋር ማደርሰው የሚለው አስተሳሰብ በጣም ለውጥ ያመጣል ብዬ አስባለሁ።
ተግባራዊ ይደረጋል ተብሎ በሚጠበቀው የአፍሪካ ነጻ የንግድ ቀጠና የሎጂስቲክስ ሚና ከፍተኛ መሆኑን የሚያነሱ የዘርፉ ባለድርሻዎችም አስፈላጊ የሆኑ ዝግጅቶች ሊደረጉ እንደሚገባ ይጠቁማሉ። በየብስ ትራንስፖርት ያሉ መሰረተ ልማቶችን በአግባቡ መጠቀም ያስፈልጋል የሚሉት የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሀ ተስፋ ወቅታዊ ሁኔታዎችን ባማከለ መልኩ አማራጮችን መጠቀም ያስፈልጋል ብለዋል።
ሰሜን አፍሪካ እንሂድ ብንል በሱዳን ነው የምናልፈው። ሱዳን ትልቅ ቀውስ ውስጥ ነው ያለው። ወደ ማዕከላዊ አፍሪካ እንሂድ ብንል ከደቡብ ሱዳን ጋር ያለን መሰረተ ልማት ብዙ አልተሰራም። ከሱዳን ጋር እንኳን ጥሩ የመንገድ ግንኙነት አለን። ከጅቡቲ ጋር ጥሩ መሰረተ ልማት ግንኙነት አለን። እንደውም ወደቡን የመጠቀም ብቻ ሳይሆን ኤሌክትሪክ እናቀርባለን፣ ንጹህ ውሃ እናቀርባለን ለጅቡቲ ሕዝብ እና ጥሩ ግንኙነት ነው ያለው። ወደ ሶማሊያ ጥሩ መሰረተ ልማቶች አሉን። ወደ ኬንያ ጥሩ መሰረተ ልማቶች አሉን። አሁን እንግዲህ በኬንያ በኩል የሚሄደውን ነው የአፍሪካን ትልቁ ገበያ መያዝ የምንችለው ማለት ነው። ግን የኢትዮጵያ አየር መንገድ ደግሞ ጥሩ ተደራሽነት ስላለው አሁን በየአፍሪካ ሀገሩ በተለይም እነዚህ ያለቁ እቃዎች ኤክስፖርት ለማድረግ ምናልባትም ሊረክስ ይችላል በየብስና በመርከብ ከሚሄደው እቃ ማለት ነው።
ኢትዮጵያ የንግድ ልውውጥ የምታደርግባቸውን ሀገራት በተመለከተ ጥናት ልታካሄድ ይገባል የሚሉት የፓን አፍሪክ ግሎባል ዋና ስራ አስፈጻሚ ወይዘሮ ኤልሳቤት ጌታሁን በበኩላቸው ከመሰረተ ልማት ባለፈ የሎጂስቲክስ ፍሰቱን ማሳለጥ የሚያስችሉ አሰራሮችን በጥናት ተደግፎ ተግባራዊ ማድረግ እንደሚያስፈልግ አመላክተዋል።
ከጅቡቲና ከሌሎች ወደብ አገራት ጋር እስከዛሬ ባለን የወደብ ትስስር አማካኝነት ያለ የሎጂስቲክስ ፍሰትና ትስስር ሊኖር ይችላል። ግን አዲስ ከሚመጡ አገሮች ምናልባት በቀጥታ በወደብም ይሁን በ inland በምድር connect ከማናረግባቸው አገሮች ጋር ራሱ የሎጂስቲክሱ ፍሰት ምን ይመስላል፣ እቃዎቻችንን በምን አማካኝነት ነው እዛ የምናደርሰው፣ እቃዎቹን በምን አማካኝነት ነው የምንረከበው የሚለውን ነገር በደንብ ማጥናት ይፈልጋል። ማጥናት ብቻ አይደለም፣ መስራትም የሚፈልግብን ይመስለኛል።
በንግድ እንቅስቃሴ ውስጥ ለሎጂስቲክስ ተገቢውን ትኩረት መስጠት አስፈላጊ መሆኑም ተመላክቷል።
በ2015 ዓመተ ምህረት የከፍተኛ ትምህርት ተቋማት መውጫ ፈተና መሰጠቱ ይታወሳል። በተያዘው ዓመት በተመሳሳይ መንገድ የሚፈተኑ ተማሪዎች ዝግጅት እያደረጉ መሆናቸውን ተናግረዋል። ተማሪዎቹ ከሚሰጣቸው ፈተና ጎን ለጎን የትምህርት ሂደቱ እንዲገመገምም ጠይቀዋል። አስናቀማናዬ ተጨማሪውን ይዞታል።
የትምህርት ሚኒስቴር በኢትዮጵያ ከፍተኛ የትምህርት ተቋማት ላይ ያለውን የትምህርት ጥራት ችግር ለመቅረፍ በሚል ከ2015 ዓ.ም ጀምሮ በሁሉም ቅድመ ምረቃ የትምህርት ዘርፎች የመውጫ ፈተና መስጠት ጀምረዋል። በዚህም ከ150 ሺህ በላይ ተማሪዎች የመውጫ ፈተናውን እንደወሰዱ የሚኒስቴሩ አሃዛዊ መረጃዎች ይጠቁማሉ። የዘንድሮ የ2016 ዓ.ም የመውጫ ፈተናም በቀጣዩ ሰኔ ወር አጋማሽ እንደሚሰጥ የትምህርት ሚኒስቴር አስታውቋል። ሀገሬ ቴሌቪዥን ተፈታኝ ተማሪዎች ለፈተናው እያደረጉት ያለውን ዝግጅት ምን ይመስላል ሲል በአዲስ አበባ ዩኒቨርሲቲ ተገኝቶ ቅኝት አድርጓል።
ዝግጅታችንን ከሞላ ጎደል ጠንካራ ነው ማለት ይቻላል። ምክንያቱም ባለፈው አመት ከነበረው አንጻር ሲታይ በቂ የሆነ reference material ኦች፣ የተወሰዱ ኮርሶች፣ አንዳንድ ኮርሶች ባለፈው አመት ተማሪዎቹ እነዚህ ኮርሶች ይመጣሉ የሚል፣ እንደዚህ አይነት ጥያቄዎች ይመጣሉ የሚል ከሞላ ጎደል በጣም ጥሩ ነው ማለት ይቻላል።
ዝግጅት እንግዲህ እየተዘጋጀ ነው። ያው እንደሚታወቀው exit exam መሰጠት የጀመረው ከ2015 አመት ጀምሮ ስለነበረ አንድ አመት ከኛ በፊት የነበሩ ልጆችም ስለወሰዱ እኛም እንዳለ ስለምናውቅ አስቀድመን ነው ዝግጅት የጀመርነው፣ እየተዘጋጀ ነው።
መጀመሪያ exit exam ጠቀሜታው ልነሳና exit exam እንግዲህ ምንድነው፣ አንድ ተማሪ ከዩኒቨርሲቲ ተመርቆ ከወጣ በኋላ ለገበያው ራሱን ዝግጁ አድርጎ እንዲያቀርብ qualified መሆኑን የሚያረጋግጥለት እንትን ነውና በጣም ጠቃሚ ነው። ነገር ግን ምንድነው ካለው ዝግጅት አሁን የኛ ዝግጅት ምን ይመስላል የሚለው ተማሪው የመጀመሪያው research አለ፣ ሁለተኛ በ class assignment አለ፣ የተለያዩ እንትኖች አለ፣ final ፈተና፣ mid ፈተና አለ። ከዛ ጎን ለጎን ነው እንግዲህ እየተዘጋጀ የሚገኘው ማለት ነው። ለ exit exam 15 14 እንደዛ አካባቢ ኮርሶች ነው የምንፈተነውና እንደዛ አይነት ነገር ነው ያለ። በተቻለ መጠን ግን ተማሪዎች ጊዜያቸውን አጣበው እንትን እያሉ ነው፣ ዝግጅት ለማድረግ እየሞከሩ ነው ለ exit exam።
ሀገር አቀፍ ደረጃ ያለው የትምህርት አሰጣጥ ስርዓት የተለያየና የትምህርት ቁሳቁሶች በወጥነት የሚከፋፈሉ አለመሆናቸው፣ የሚወጣው ፈተና ይህን ታሳቢ አለማድረጉ ስጋት እንደፈጠረባቸው ተማሪዎች ነግረውናል።
ከድጋፍ አንጻር እውነቱን ለመናገር self help ላይ ነን። ራሳችንን በራሳችን ነው እየደገፍን ያለነው ማለት ይቻላል። መምህራኖችም neglect ላይ ናቸው ማለት ይቻላል። ምንም አይነት ድጋፍ እያየን አይደለም። ያው ራሳችንን በራሳችን ነው እንትን እያነበብን ያለነው፣ ያው material ማግኘታችን እንደ አንድ አማራጭ በመጠቀም ማለት። የትምህርት ጥራቱ ላይ መተኮሩ ጥሩ ሆኖ ሳለ ግን መሬት ላይ ያለው ሁኔታ ምን ይመስላል የሚለውን ስንመለከት እጅግ በጣም የሚያሳዝን ነው።
እንደሚታወቀው አገር አቀፍ ስለሆነ ፈተናው እንዲሁም ወጥ የሆነ module የለም። ብዙ ጊዜ እኛ classroom ውስጥ የምንማርባቸው የትምህርት እንትኖች ሌላ ዩኒቨርሲቲ በዛ መልኩ ላይ ማሩና material ኡ ትንሽ ልዩነትም የሚሰጥ material ልዩነት ስላለው exit exam ስንዘጋጅ አንድ አስቸጋሪ ነገር እሱ ነው። ሌሎች ዩኒቨርሲቲዎች እየተማሩበት ያለው material ና እኛ ጋርም ያለው material ወጥ መሆኑን እሱ ነው እያስቸገረን ያለ አንዳንዴ።
ምናልባት ባለፈው አመት እንደ ችግር የሚነሳው ነገር የፈተና ቀኑ ወደፊት ወደ ኋላ የማድረግ የማራዘም ምናምን አለና እሱ የተማሪዎች እንትን ዝግጁነት psychological ዝግጁነት ትንሽ ይቀንሰዋል ብዬ አስባለሁና ይሄ ነገር ቢስተካከላል።
የመንግስት ትኩረት ፈተናው ላይ ብቻ ሳይወሰን አጠቃላይ የትምህርት ሂደቱን በአንክሮ መመልከት እንዳለበት በተማሪዎቹ አስተያየት ተመላክቷል። በኢትዮጵያ ባለፈው ዓመት ከተፈተኑ 150 ሺህ ገደማ የከፍተኛ ትምህርት ተቋማት ተመራቂ ተማሪዎች መካከል 40.65% የሚሆኑት ብቻ 50ና ከዚያ በላይ አምጥተው ፈተናውን ማለፋቸው መነገሩም የሚታወስ ነው።
ደቡብ አፍሪካ ነገ ማከናወን በምትጀምረው የሀገሪቱ ፕሬዝዳንታዊ ምርጫ የመሬት ይዞታ ጉዳይ የምርጫው ውጤት ላይ ተጽዕኖ ሊያሳድር እንደሚችል እየተነገረ ይገኛል። በላይሁን ፍስሐ ዝርዝሩን ይዞታል።
ደቡብ አፍሪካ በምታካሄደው ምርጫ ላይ ሀገሪቱን ለበርካታ ዓመታት በመንግስትነት ሲመራ የቆየውን አፍሪካን ናሽናል ኮንግረስ ፓርቲ በሀገሪቱ ከተንሰራፋው ሙስናና ድህነት ባልተናነሰ የመሬት ይዞታ ማሻሻያ ጉዳይ እንደሚፈትነው እየተነገረ ይገኛል። ከእልህ አስጨራሽ ትግል በኋላ ደቡብ አፍሪካ የአፓርታይድ አገዛዝን መንግላ መጣሏን ተከትሎ የሀገሪቱን መንበረ ስልጣን የተቆናጠጠው አፍሪካን ናሽናል ኮንግረስ ፓርቲ ከዚህ በፊት የተካሄዱትን ስድስት ምርጫዎች በሙሉ በዝረራ አሸንፏል። ነገ በሚካሄደው ሰባተኛው ምርጫ ላይ ግን የነጻነት አባቱ ኔልሰን ማንዴላ በአንድ ወቅት የመሩት ፓርቲ ከዚህ ቀደም የሚያገኘውን የመራጮች ድምፅ ላያገኝ ይችላል በሚል ብዙዎችን አስግቷል። ይህ ስጋት የመነጨው ደግሞ በሀገሪቱ እንደገነገነ በሚነገርለት ሙስና፣ በተንሰራፋው ድህነት አለያም ከአፍሪካን ናሽናል ኮንግረስ ፓርቲ ወጥተው የራሳቸውን ተቃዋሚ ፓርቲ በፈጠሩ ግለሰቦች ፉክክር ብቻ እንዳልሆነ ይነገራል። ይልቁንም 30 ለሚጠጉ ዓመታት ሀገሪቱን የመራው ገዢ ፓርቲ ቃል የገባውን የመሬት ይዞታ ማሻሻያ እቅድ አልተገበረም በሚል ነው። ይህም ምናልባት የሲሪል ራማፎሳን ፓርቲ ከ50% ያነሰ ድምፅ እንዲያገኝና መንግስት ለመመስረት የሚያስችለውን ድምፅ ሊያሳጣው ይችላል ተብሏል። ምንም እንኳን ደቡብ አፍሪካ ከተማና ከተሜነት ቢስፋፋም፣ የሀገሪቱ ኢኮኖሚም ያን ያህል በመሬት ላይ የተንጠለጠለ ባይሆንም፣ መሬትን ለጥቁር ደቡብ አፍሪካውያን መመለስ ኤኤንሲ አሁንም የሚመዘንበት ነው ተብሎ እንደሚጠበቅ ፎሬን ፖሊሲ ዘግቧል። በርካታ ጥቁር የሀገሪቱ ዜጋዎች ገዢው ፓርቲ ወደ ስልጣን ሲመጣ ቃል የገባውን ካለመፈጸሙ ጋር ተያይዞ የድምፅ አሰጣጣቸው ላይ የራሱ ሚና እንደሚኖረው ይጠበቃል። ከ40 ለሚልቁ ዓመታት በአፓርታይድ አገዛዝ ያለፈችው ደቡብ አፍሪካ እንደ አውሮፓውያን አቆጣጠር በ1994 ከጭቆናው ስትላቀቅ አብዛኛው የሀገሪቱ የእርሻ መሬት በቁጥር አነስተኛ በሆኑት ነጭ ዜጎች ቁጥጥር ስር ነበር። በአንጻሩ 13 ሚሊዮን የሚጠጉ ጥቁር ደቡብ አፍሪካውያን በአፓርታይድ አገዛዙ እንዲሰፍሩ በተገደዱበት ስፍራ በከፍተኛ ጥግግት ተጨናንቀው ይገኙ ነበር። ይህም ነባር የሚባሉት የሀገሪቱ ዜጎችን ከኢኮኖሚና ከፖለቲካ ማዕከሎች አርቋቸዋል። የአፍሪካ ናሽናል ኮንግረስ ፓርቲ ወደ መንበረ ስልጣን መምጣት ግን ዜጎቹን አያቶቻቸው ከተፈናቀሉበት መሬት የሚመልስ ነው ተባለ። የኔልሰን ማንዴላ ፓርቲም ከሀገሪቱ የእርሻ መሬት ውስጥ 30% የሚሆነውን እንደሚመልስ ቃል ገባ። ዋና ዓላማውም ሀብታም የሆኑ ነጭ ባለርስቶች የያዙትን መሬት ወደ ጥቁር ገበሬዎች ማዛወር ነበር። ሆኖም ባለፉት ዓመታት ይህን ቃል መፈጸም እንደተሳነው ይነገራል። 14 ሚሊዮን ሄክታር መሬት ለጥቁር የሀገሪቱ ገበሬዎች ማድረስ ቢችልም ቃል ከገባው አንጻር ሲታይ ግማሽ ያህሉን ብቻ ማስተላለፉን የፎሬን ፖሊሲ ዘገባ አስነብቧል። ኤኤንሲ በ2030 ቃል የገባሁትን መሬት አዘዋውሬ ጨርሳለሁ ቢልም እስካሁን በመጣበት አካሄድ ግን ይህ ያለመሳካት እድሉ የሰፋ መሆኑን ተንታኞች ያስቀምጣሉ። በዚህም በርካታ ደቡብ አፍሪካውያን በገዢው ፓርቲ ላይ ያላቸው እምነት እየተሟጠጠ ይገኛል። ይህ የመሬት ጉዳይም ነገ በሚጀምረው የሀገሪቱ ፕሬዝዳንታዊ ምርጫ ውጤት ላይ ተጽዕኖ የጎላ ስለመሆኑ ተነግሯል። ገዢው ፓርቲ ከ50% ያነሰ ድምፅ የሚያገኝ ከሆነ የራማፎሳ ፓርቲ መንግስት ለመመስረት ከሌሎች ጋር መጣመሩ ግዴታ ይሆናል። ይህም ከአፓርታይድ መገርሰስ በኋላ ለመጀመሪያ ጊዜ የሚከሰት ነው።
ኢትዮጵያን ለ17 ዓመታት ያስተዳደረው የደርግ ስርዓት ከስልጣን የወረደው በዛሬዋ ዕለት ከ33 ዓመታት በፊት ነበር። በወቅቱ የኢህአዴግ ጦር አዲስ አበባን እንደተቆጣጠረ የተሰማበት ቀንም ግንቦት 20 1983 ነበር። ወንድማገኝ አበበ በዕለቱን ከታሪክ ተመልክቶታል።
የአጼ ኃይለሥላሴ አገዛዝ ያንገሸገሻቸው ተማሪዎች ህዝባዊ መንግስት ይቋቋም፣ የባላባት ስርዓት ይብቃ ሲሉ ወደ አደባባይ ወጡ። እንደ ዋለልኝ መኮንን ያሉት ተማሪዎች ደግሞ የብሔር እኩልነት፣ የዜጎች ሁለንተናዊ መብት ይከበር የሚሉ ድምጾችን አስተጋቡ። ያኔው የተማሪዎች ጥያቄና አመፅ ሶሻሊስታዊ መንግስት እንዲፈጠር መልህቅ ጣለ። መስከረም 2 1967 የንጉሳዊ ስርወ መንግስትም ማብቂያ ሆነ። ንጉሱን ተክቶ መንበሩን የተቆጣጠረው ወታደራዊ ደርግ ነፃ ሶሻሊስታዊ ሀገር ሲል አዋጅ አስነገረ።
የሰላም፣ የማህበራዊ እድገት፣ የዲሞክራሲና የነጻነት ማስገኛ የሆነውና አማራጭ የሌለው ህብረተሰባዊነት ወይም ሶሻሊዝም ያብባል፣ ይለመልማል። ሶሻሊዝም ይለመልማል።
በኢትዮጵያ ታሪክ የዘመናዊ የፖለቲካ ስርዓት እንዲፈጠር የደርግ አገዛዝ አንዲት ጠጠር መጣሉን ምሁራን ይስማሙበታል። የደርግ መንግስት ለ17 ዓመታት ኢትዮጵያን ሲያስተዳድር ገበሬዎች መሬታቸውን እንዲያስተዳድሩ እድል ሰጥቷል። ከሀገሪቱ ግማሽ ያህል ህዝብ በመሰረተ ትምህርት መጻፍና ማንበብ እንዲችል አግዟል። የሀገሪቱ ሉዓላዊነት እንዲጠበቅ ተጋድሎን ፈጽሟል።
መሬት ላራሹ፣ መሬት ላራሹ፣ ለላብ አፍሳሹ፣ ሀገሩ ለባላገሩ።
ወታደራዊ መንግስት በከተማ ፖለቲካ ከኢህአፓ፣ ከመኢሶን፣ ኦነግና የኢታድ አውራ ፓርቲዎች ጋር ሲፋጠጥ በአፈሙዝ በዋናነት ከህወሓትና ከሻዕቢያ ጦር ጋር ውጊያ አካሂዷል። የደርግ መንግስት የስልጣን ሽኩቻና የደም ፖለቲካ ስርዓቱ እንዲያከትም ምክንያት ሆኗል። ከ1981 በኋላ የበረታው የሻዕቢያና የህወሓት ጦር የወቅቱን ወታደራዊ ጦር መፈተኑን ታሪክ ያነሳል። በግንቦት ወር በ1983 በ13ኛው ቀን የፕሬዝዳንት መንግስቱ ኃይለማርያም ከሀገር መኮብለል ኢትዮጵያ ለአዲስ መንግስታዊ ለውጥ መዘጋጀቷን ፍንጭ የሰጠ ነበር።
ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል።
ፕሬዝዳንቱ ከሀገር መኮብለል በኋላ ለቀናት የፕሬዝዳንትነት መንበሩን ሌተናል ጀነራል ተስፋዬ ገብረ ኪዳን ተረክበዋል። ሌተናል ጀነራል ተስፋዬ ገብረ ኪዳን እየገፋ የመጣውን የኢህአዴግ ጦር መቆጣጠር እንዳቃታቸውና በአንዳንድ ከተሞች ላይ ዘረፋ መጀመሩን ሰኞ ግንቦት 19 1983 ዓ.ም ረፋድ ላይ ለአሜሪካን ኤምባሲ አሳወቁ። በአሜሪካ አደራዳሪነት የተጀመረው የኢህአዴግና የደርግ አመራሮች ውይይት ውጤት ሳይገለጽ ኮንፈረንሱ ማብቃቱን አሜሪካ አስታወቀች። አዲስ አበባን ከቦ የቆየውም የኢህአዴግ ጦር ከሌሊት 8 ሰዓት ጀምሮ ወደ አዲስ አበባ መግባት ጀመረ። ከወቅቱ የኢትዮጵያ ራዲዮ ሞገድ የኢህአዴግ ሰራዊት አዲስ አበባን መቆጣጠሩ ተነገረ።
የዘመናት የህዝባችን ብሶት የወለደው ጀግናው የኢህአዴግ ሰራዊት ደርግ ሲጠቀምበት የነበረውን የአዲስ አበባ ሬዲዮ ጣቢያ ለሰፊው ህዝብ ጥቅም ተቆጣጥሮታል። ግንቦት 20 1983 ዓመተ ምህረት።
ይህ ሁነት የተከሰተው ከዛሬ 33 ዓመት በፊት ነበር።
መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። በኢትዮጵያ በተለያዩ አካባቢዎች በግጭት አውድ ውስጥና ውጭ የሚፈጸሙ ዘርፈ ብዙ የሰብአዊ መብት ጥሰቶች እየተባባሱ እንደሆነ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገለጸ። በአዲስ አበባ ከተማ አማራና ኦሮሚያን ጨምሮ በአምስት ክልሎች የቀጠሉና በቅርብ ጊዜያት በተከሰቱ የሰብአዊ መብት ጥሰቶች ዙሪያ ኮሚሽኑ ክትትል ማድረጉን አስታውቋል። በግጭቶች ምክንያት በሚፈጸሙ ጥቃቶች ሳቢያ በሲቪል ሰዎች ላይ እየደረሰ ያለው ሞት፣ የአካል ጉዳት፣ ዘረፋ እንደዚሁም የሰዎች እገታ እየተባባሰ መምጣቱንም ኮሚሽኑ አስታውቋል። ኮሚሽኑ በአማራና በኦሮሚያ ክልሎች ውስጥ ባሉ ግጭቶች ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለግጭቱ ሰላማዊ መፍትሄ እንዲያመጡም ምክረ ሀሳብ አቅርቧል። የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ ከተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ የሰብአዊ እርዳታ አስተባባሪ ዶክተር ራሚዝ አላክባሮቭ ጋር ተወያዩ። በውይይታቸውም የመንግስታቱ ድርጅት ለልማት እቅዶች የሚያደርገውን ድጋፍ እንዲያሳድግ በሚያስችሉ ማሻሻያዎች ላይ መክረዋልም ተብሏል። አምባሳደር ታዬ የተባበሩት መንግስታት ድርጅት ወሳኝ የልማት አጋር እንዲሆንም ጠይቀዋል። ዶክተር ራሚዝ በበኩላቸው ጽህፈት ቤታቸው የኢትዮጵያን የልማት እንቅስቃሴዎችን ለመደገፍ ያለውን ቁርጠኝነት አጠናክሮ እንደሚቀጥል መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ሁለተኛው Big Five Construct ኢትዮጵያ ዓለም አቀፍ የግንባታ አውደ ርዕይ ከግንቦት 22 እስከ 24 2016 ዓ.ም በሚሊኒየም አዳራሽ እንደሚካሄድ የከተማና መሰረተ ልማት ሚኒስቴር አስታወቀ። የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ዝግጅቱ የኢንዱስትሪ መሪዎችን አንድ በማድረግ በኢትዮጵያ የግንባታ ዘርፉን ከፍ ማድረግ ላይ መሰረት ያደረገ ነውም ብለዋል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የዓለም አቀፍ ተቋማት ተሞክሮችን በመውሰድና ወደ ተግባር በመቀየር ረገድ ያለው ፋይዳ የጎላ መሆኑም ተጠቁሟል። በአውደ ርዕዩ ላይ የዓለም አቀፍ እውቅና ያላቸው ባለሙያዎች፣ ተደማጭነት ያላቸው የኢንዱስትሪ ውሳኔ ሰጪዎችን ጨምሮ በርካታ ባለድርሻዎች እንደሚሳተፉ ከሚኒስትሩ ማህበራዊ የትስስር ገጽ ያገኘነው መረጃ ያመለክታል። በሶማሊያ በደረሰ የጎርፍ አደጋ በርካቶች ተፈናቀሉ። በአስር ሺዎች የሚቆጠሩ የሀገሪቱ ተማሪዎች በማዕከላዊ የሀገሪቱ ግዛት በተፈጠረ ከባድ ዝናብና ጎርፍ ከትምህርት ውጪ መሆናቸውም ተነግሯል። ከ37 ሺህ በላይ ተማሪዎች የሚዘንበውን ከባድ ዝናብ ተከትሎ በተፈጠረ ጎርፍ ሳቢያ መማር የማይችሉበት ደረጃ ላይ መድረሳቸውን የሀገሪቱ ባለስልጣናት ተናግረዋል። ትምህርት ቤቶች ከነቁሳቁሳቸው የወደሙ መሆናቸው ትምህርት መጀመር እንዳይቻል ማድረጉም ተነግሯል። በሶማሊያ በክረምቱ ሳቢያ የሚፈጠረው ጎርፍ ሌሎች ጉዳቶች እያስከተለ መሆኑንም የዘገበው አፍሪካን ኒውስ ነው። የአውሮፓ ህብረት ካውንስል በቅርቡ እስር ቤት ውስጥ ሕይወታቸው ካለፈው አሌክሲ ናቫልኒ ሞት ጋር በተያያዘ በ19 የሩሲያ ዜጎች ላይ ማዕቀብ መጣሉን አናዶሉ ዘግቧል። ማዕቀቡ የጣለባቸው ግለሰቦች ከአሌክሲ ወህኒ ቤት መውረድ ጋር በተያያዘ ግንኙነት የነበራቸው ዳኞች፣ ጠበቃዎች እንደዚሁም የህግ አካላት ናቸውም ተብሏል። ህብረቱ ከግለሰቦቹ በተጨማሪ በሩሲያ የወህኒ ቤት አስተዳደር ላይም ማዕቀብ መጣሉ ተነግሯል።
በቻይና የሚገኘውና ለዘመናት ተጠብቆ የቆየው ፒራሚድ ከቅርብ ጊዜ ወዲህ የበርካታ የሀገር ውስጥ ጎብኚዎችን ቀልብ ስቧል። ሚስጥራዊነቱም እየተነገረለት ይገኛል። ይህ ፒራሚድ ከግብጽ ፒራሚዶችም ይበልጣል ተብሏል። አስናቀማና እያዘጋጀውን ባልደረባችን ማህሌት አማረ እንደሚከተለው ታቀርበዋለች።
ፒራሚድ ሲባል ግብጽና ፈርዖኖቿ ቀድመው ወደ ጭንቅላታችን መምጣታቸው አይቀርም። ቻይናም ጉዞ በተሰኘ በተራራና ሸንተረሮች በተዥጎደጎደችው አውራጃ አማካኝነት እኔስ ከግብጽ እንደምን አንሼ ያለች ይመስላል። ተፈጥሯዊ ፒራሚዶችም ተስተውለውባታል። ይህ የቻይና ተፈጥሯዊ ፒራሚድ ብቻም አይደለም፣ በውስጡ ስንትና ስንት ሴራና የሴራ ትንተና የያዘ እንደሆነም ተሰምቷል። አንሎንግ ፒራሚድ ይሏቸዋል። እነዚህን ካናታቸው ሾጠጥ ብለው ደንበኛ ቀራጺ የሰራቸው የሚመስሉት ፒራሚዶች። ይህች አካባቢ ታዲያ አሁን አሁን የሚሊዮኖችን ቀልብ ስባ ጎብኚዎችም ይተሙባት ጀምረዋል። ፒራሚዱ የኮንሶን የአፈር ለምነት መጠበቂያ እርከን የሚመስል የድንጋይ መስመር ያለው ነው። ይህ የአካባቢው ገጽታ ታዲያ ከማስገረም አልፎ በርካቶችን ማከራከሩ አልቀረም። የክርክሩ ማጠንጠኛ ደግሞ ቦታው ተፈጥሯዊ ነው ወይስ ሰው ሰራሽ የሚል ሆኗል። በሁለቱም ወገን ማሳመኛ ሀሳቦች እየተነሱ ክርክር እየተካሄደ መሆኑ ጉዳዩን ጆሮ ገብ አድርጎታል። የጥንት ቻይናውያን የሰሩት ከሆነም በእርግጥም ቻይናውያን ከአባቶቻቸው ተምረው ጥበበኞች ናቸው ቢባል ሐሰት አይሆንም። በእርግጥ ሰው ያልሆኑ ፍጥረታት ወይም ኤሊኖች ናቸው የሰሩት የሚልም አልጠፋም። ፒራሚዱ በውስጡ ዋሻ መሳይ በርና መስኮት ያለው መጠለያም አለው። የዓለማችን ተንታኞቿ በቅርጽ የተሰራ ነገር ሲመለከቱ ትኩረታቸውን ወደዛ ማድረጋቸውና ጥያቄ ማንሳታቸው አይቀሬ ነው። ለዛም ነው ፒራሚድ ወይም ሶስት ማዕዘን ያለው ነገር ሲመለከቱ ቀልባቸው የሚሳበው። የቻይናው ኮሚኒስታዊ ፓርቲ አንድም ምዕራባዊ በስፍራው ድርሽ እንዳይል እግድ መጣሉ ደግሞ የሴራ ተንታኞች ሌላው መላምትን እንዲያስቀምጡ ያስቻላቸው ሌላኛው ጉዳይ ሆኗል። አወዛጋቢነቱ የጎላው ይህ የቻይና ፒራሚድ ከግብጽም ቢሆን በእጅጉ እንደሚበልጥ የተነገረለት ነው። እንዲህ ከሆነ ደግሞ እስካሁን ድረስ ታዋቂነትን ለምን አላገኘም የሚለው ተከታታይ ጥያቄ መሆኑ አይቀሬ ነው። ቻይና ይህንን ፒራሚድ ዓለም እንዲያውቀው አትፈልግም የሚለው ደግሞ የጥያቄው መልስ ሆኗል። የቻይና ፍላጎት ማጣት ምክንያቶችን የሚዘረዝሩ አልጠፉም። ፍጹም ከአውሮፓውያን ጋር የተለያየ አስተምሮ ያላቸው እስያውያን በተለይ ቻይናውያን የሰው ልጅ ማንነቱ ከቀደመ አያቶቹና ታሪኩ የሚቀዳ ነው ብለው ያምናሉ። ፒራሚዱን አውሮፓውያኖች አዩት ማለት ደግሞ የሆነ ነገር ያበላሻሉ የሚል ስጋት መኖሩን የሚያነሱ አካላት ቻይና ይህ ሀብት ባይታወቅ ይሻላል የሚል ሀሳብ እንዲኖራት አድርጓል ይላሉ። አብዛኛው ቻይናውያን ፒራሚዱ የቆመው ከኖህ የመጥፋት ዘመን በፊት ነው ብለው ያምናሉ። አውሮፓውያኖች አጥኚዎች ደግሞ ለጥናት ስራ ወደ ስፍራው ማቅናት እንዲፈቀድላቸው ቢጠይቁም ሰሚ አላገኙም። ያችን ቦታ መፍቀድ ማለት የቻይናውያንን ሚስጥር አሳልፎ መስጠት ለወረራም ከመጋበዝ የተለየ አይደለም ባይ ናቸው።
ሀገሬ ቴሌቪዥን ከአራቱ ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።